የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች አዛዥ ዶክተር አብይ አህመድ የ2014 አዲስ ዓመት ከሰራዊቱ ጋር ለማክበር ማይጠብሪ ግንባር ተገኝተዋል። በማይጠብሪ ግንባር ከሰራዊቱ ጋር በዓልን ለማክበር የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰ፣ የመከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ሜጀር ጀነራል ዘውዱ በላይ፣ የምዕራብ እዝና የማይጠብሪ ግንባር አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ ከፍተኛ የጦር መኮንኖች ተገኝተዋል። ዘጋቢያችን ኃይሉ መላክ በዚህ ጉዳይ ላይ ተጨማሪ መረጃዎቹ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። እንደምን ዋልክ ኃይሉ?
እንደምን ዋልክ ተሾመ?
ደህና ነኝ። ምንም እንኳ ያው ግንባር ብትሆንም እንኳን አደረሰ ልልህ እፈልጋለሁኝ። አጠቃላይ ጠቅላይ ሚኒስትሩ ጉብኝት ምን እንደሚመስል ለተመልካቾች አድረስ።
አመሰግናለሁ። ሁላችሁንም እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። እንግዲህ በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አዲሱን ዓመት በምዕራብ እዝ በማይጠብሪ ግንባር ተገኝተው አክብረዋል። ባሳለፍነው ሳምንት እንግዲህ ተሾመ አንተም እንደምታውቀው የምዕራብ እዝ በማይጠብሪ ግንባር አሸባሪው የትህነግ ወራሪ ኃይልን አሳፋሪ ሽንፈት አከናንቦ ድባቅ መምታቱን ይህንን መዘገባችን ይታወሳል። ይህንንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነት ሳይሰማ ድሉ ግን ሲመጣ አሸናፊ ነኝ የሚለው ይበዛልና ያሸነፈችው ግን ኢትዮጵያ ናት ሲሉ ተናግረዋል። ኢትዮጵያውያን እያለን ኢትዮጵያ አትፈርስምም ሲሉ ገልጸዋል። እንግዲህ ኢትዮጵያን አውቀን አንጨርሳትም፣ ጀግንነቱ ሀገር ወዳድ ልጆች ያሉባት ሀገር በመሆኗ ጋራና ሸለቆው ይህን በአጠቃላይ በምናይበት ሰዓት ኢትዮጵያን አውቀን እንጨርሳታለን ማለት አይቻልም። ስለዚህ ኢትዮጵያን አውቀን አንጨርሳትም ብለዋል። ነጻነታችንን የሚዳፈሩ በሙሉ ይጠፋሉ። ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አየር ኃይላችንና ሌሎች የጸጥታ ተቋማትንም በዘመናዊ የመንገድ እያደራጀን ያሉት ጠቅላይ ሚኒስትሩ በማንነታችን አንደራደርም፣ ይህንንም ዓላማ ለማሳካት በጋራ በመቆም በአንድነት በመተባበር ኢትዮጵያውያን ቆመን የአድዋን ድል የአባቶቻችንን ጀግንነት አሁን ላይ ልንደግመው ይገባል። ያም ሲሆን የተከበረችውን ኢትዮጵያን ለትውልድ እናስተላልፋለን ሲሉ መልእክታቸውን አስተላልፈዋል። እንግዲህ በማይጠብሪ ግንባር አንተም ቀደም ብለህ እንዳነሳው ተሾመ የጦር ኃይሎች ጠቅላይ አዛዥ ጀነራል ብርሃኑ ጁላም በምዕራብ ዕዝ ማይጠብሪ ግንባር ተገኝተዋል። ጀነራሉም እኛ የምንዋጋው ለህልውናችን ነው፣ ጠላት ግን በአማራ ላይ ሂሳብ አወራርዶ ኢትዮጵያን ለማፈራረስ ነው። ይህ ደግሞ የዓላማ ልዩነታችንን ዓለምም ይገነዘባል። አሸባሪው የትህነግ ወራሪ ኃይል ትግራይን ምድረ በዳ አድርጎ አሁን ደግሞ አማራን ምድረ በዳ ለማድረግ ወረራ ፈጽሟል። ምንም እንኳ ያሰበው ባይሳካም። እንግዲህ ጀነራል ብርሃኑ ጁላ ህጻናትን አሸባሪው የትህነግ ወራሪ ኃይል ማሰለፉ ብቻም ሳይሆን እርስ በርሳቸውም ቢሆን እንኳን እየተገዳደሉ ነውና እርስ በርሳቸውም እንኳን አይተማመኑም ሲሉ መልእክታቸውን አስተላልፈዋል። ተሾመ የምዕራብ ዕዝ ዋና አዛዥ ሜጀር ጀነራል መሰለ መሰረትም እንግዲህ የምዕራብ ዕዝ ዋና አዛዥ ናቸው። እሳቸውም መልእክትና እንኳን ደህና መጣችሁ መልእክት አስተላልፈዋል። አሸባሪው የትህነግ ወራሪ ኃይል በመተከል ዞን የሚኖሩ ህዝቦች በሰላም እንዳይኖሩ ከቤኒሻንጉል ጉሙዝ ክልል ወጣቶችን በመመልመልና ከኦነግ ሸኔ ጋር ጋብቻ በመመስረት ታላቁን የህዳሴ ግድብ ለማደናቀፍና ያልጠነሰሱት ሴራ የለም። የጥፋት እጁን ያልሰበሰበው የአሸባሪው የትህነግ ወራሪ ኃይል በሰሜን ጎንደር ዞን በዳባትና በዳባርቅ ወረዳ እና አካባቢዎች በመቁረጥ የሁመራን መስመር ለማስከፈትና ከጥፋት ኃይሎች ጋር ለመቀናጀት ያደረገው ሳይሳካም በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ ፋኖና ሚሊሻ እንዲሁም ከህብረተሰቡ ጋር በመቀናጀት ድባቅ መተን ደምስሰነዋል ብለው ተናግረዋል። እንግዲህ ለአሁኑ ያለኝ መረጃ ይህን ይመስላል። በሌሎች የዜና እወጃችን ሌሎች ቀሪ ዝርዝር መረጃዎችን ለተመልካቾቻችን የምናደርስ ነው የሚሆነው። ተሾመ፣
ኃይሉ መላክ ከማይጠብሪ ግንባር ላደረስከን መረጃ ከልብ አመሰግናለሁ። በድጋሜ መልካም በዓል ይሁንልህ።
ለሁላችን እኔም አመሰግናለሁ።